ውድ ቤተሰቦች፣ ትላንትና ይሄ ጥቁሩ ልጅ እኔ ስሙንም አላውቀውም ማለት ነው እና ጋሽዬ ሲያወሩ መልስ መስጠት አልቻሉም ነበር። ትላንትና ከጋሽዬ ጋር ካፋፋቸው ካፋፋቸው እያለ ሩታንም ደግሞ ንብረት እንካፋላለን እያለ ነበረ፣ ልጅም አለው እያለ ነበረ የሚያወራው። ነገር ግን በሱ ምክንያት ደግሞ ሩታን በጣም እየሰደባቻት በጣም እያቆሻሻቻት ነበረ። በመጀመሪያ ደረጃ ሰው ከመሳደቡ በፊት፣ አንድ ቃላት የሚያስጠላ ቃላት ከመትፋቱ በፊት ይሄ ልጅ ምንድን ነው? ከየት ነው የመጣው? ከሩታ ጋር ለምንድን ነው የሚሰራው? ይሄንንስ ነገር እንዴት ተደርጎ ነው? ጋሽዬስ እንዴት ማስረዳት ይችላሉ? አብርሽና ሩታ ይታረቃሉ ወይ አይታረቁ ወይ ማለት ማሰብ፣ መልካም ነገር መመኘት ስትችሉ ማለት ነው። ሩታን መስደብ የለባችሁም። ይሄ ልጅ ማንነቱ ልንገራችሁ። ይሄ ልጅ የመርካቶ ዱርዬ ነው ማለት ነው። እሱንም የሚሰራው ጫማ ቤት ነው ማለት ነው። ጫማ ቤቱ ከነ ቤቱ የሚሰራበት የሚሸከምበት እናመጣዋለን ከፈለጋችሁ ማለት ነው። ነገር ግን እዚህ ጋር አንዳንድ ነገር ያወቃችሁ ነገር ሚዲያ ላይ ስታወጡ ለአብርሽም ለሩታም ጥሩ እንዳይመጣ ስለሆነ ነው ማለት ነው። አንድ ባንዱ እናውቃለን ማለት ነው። ስለዚህ ማለት ለሩታ ወንድሟም አይደለም ምኗም አይደለም። ሩታ እንደምታውቋት እንደዚህ ልጅ አይደለችም። በነገራችን ላይ በቪዲዮ ላይ መለስበታለሁ ማለት ነው። እና ሲቀጥል ልጅ አለው እያለ ነበር፣ ሌላ ነገር እየተጠቀመ ነበር። እኔ እንደውም ትላንትና ያናደደኝ ነገር ቢሆን ጋሽዬ እንኳን ትልቅ ሰው ናቸው፣ ሊያስታርቁ ነው አይደል የመጡት። እሳቸው እንኳን የሚሉት ነገር አዳምጦ ማይሰማ ለምን? መርካቶ ሲንጫጫ ስለሚውል ማለት ነው። መርካቶ እንደፈለገ ሲተፋ ስለሚውል ማለት ነው። እናንተ በላወቃችሁ ነገር ዝም ብላችሁ የሰው ልጅ በስድብ አንትን አትበሉ። ልጅቷንም ስለምሰድቧት ነው እንደዚህ ደረጃ የደረሰችው። ሩታ ማለት በጣም ንጹሕ ልጅ ናት ማለት ነው። ልንገራችሁና ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ይሄ የካካም ልጅ ማለት ነው ለአብርሽ ልጅ አለው እያለ ነበር። አብርሽ ማለት ልንገርህና ማለት ጀግና፣ የማይበገር፣ ማንንም የማይሰማ፣ ስንት ወጣትን ያሳደገ ማለት ነው። ስልክ እየገዛ፣ አይፎን እየገዛ፣ ዩቱብ እየከፈተ እንዳንተ ማለት ዘላይ አይደለም። እንዳንተ 10,000 8,000 እየተከፈለው ለማንም አይተውንም ማለት ነው። በውሸት ነገር ማለት ነው። አንተ ሩታን ከየት ነው የምታውቃት? ከየት ነው የምታውቃት? እስቲ ንገረን ማለት ነው። ራሱ አይደለም አንተ የሩታ ማንነቷን ጫፏን ጫፏን አክል አትደርስም ማለት ነው። እዚህ ጋር እየመጣችሁ እያንዳንዳችሁ ሩታን አብርሽን አታሰድቡ ማለት ነው። የአብርሽን ጫማውን አትረግጥም ማለት ነው አንተ ማለት ነው። አብርሽ ማለት ስንታችንን አሳድጓል፣ ስንታችንን ትምህርት ሰጥቷል፣ ስንትን እናት ጅብ ሲበላት ቤት ሰርተዋል ማለት ነው። የዛሬ አያርገውና ማለት ነው። ሰው ማለት ካዲ ነው። ዛሬ አብርሽ በተለያየ ነገር ሲመጣ ሰው ሁሉ ዞሮ እየበላቸው አብርሽና ሩታ ማለት ነው። አብርሽና ሩታ በጣም ጀግና ናቸው። ሚዲያው የታወቀው፣ ቲክቶክ የታወቀው በአብርሽና በሩታ ነው፣ በማንም አይደለም። ሳይበገሩ፣ አንድ ቀን መልስ ሳይሰጡ፣ አንድ ቀን ካፋቸው ክፉ ነገር ሳይወጣ ማለት ነው። ስንትን ወጣት ስንትን የመዳም ቅመም ቀይረዋል ማለት ነው። ስንትን ፍቅር ሰጥተዋል። እኛ በአብርሽና በሩታ የተዋወቅን እህቶች እስከ ዛሬ እንደ እናት እንደ እህት በቃ እንደ family እንደማይጨነቅ ተጨናንቀን የምንኖር እህቶቻችን አለን። አንዳችን ስንጠፋ የት ጠፋችሁ ብለን የምንጠያየቅ ማለት ነው። አንተ ከካም ዛሬ መታ ማለት ነው ንብረት ልካፈል ምን አገባህ አንተ በንብረት ማለት ነው። ምን ቤት ነህና? ስለዚህ አንተ እዚህ ጋር ለሩታን ካሰብክ ማለት ነው ይሄ ያመጣህን ይሳቅን ማለት ነው ይሳቅህን ይዘህ ይክፈልህ፣ የሰጠህን ብር ተቀብለህ መሄድ። እኔ በነገራችን ላይ እዚህ ጋር የተረዳው ነገር ቢኖር ቤተሰብ ይሄ ልጅ ለንብረቱ አይደለም የሚከራከረው። አላቅም ያመጡበት ብር ከልክሎቸው ይሁን ብሩ አልተቀበለም ይሁን አላቅም። በአብርሽ በሩታ በይሳቅ መሀል የሆነ የተፈጠረ ነገር ስህተት አለ እንጂ ማን አባቱ ነው አይደለም አንተ ማለት ነው። ዛሬ ጋሽዬ እንኳን የአብርሽ እናት የሩታዬ እናት መጥተው በአብርሽና በሩታ ንብረት መከራከር መብት የላቸውም ማለት ነው። ልጅ ቢኖረው ይኑረው፣ አንተ ምን አገባህ ማለት ነው። ከቀናህ እንደ አብርሽ ማለት ነው አግብተህ መውለድ ትችላለህ። ሲቀጥል አብርሽ ልጅ የሚባል ነገር የለውም። ለምን ስሙን ታጠፋላችሁ? ለምን ለሩታ ያልሆነ ነገር ጭንቅላቷ ትሞላቷላችሁ? እና እኔ ደግሞ ያሳዘነኝ ነገር ማለት ነው ሩታዬ እስከ ዛሬ አብራው እየኖረች ይህንን ነገር ሳታቅ ኖራ አይደለም፣ ግን ለምን እንደምተውል፣ ለምን እንደምትዋሽ፣ ለምን ራሷን በዚህ አይነት በቆሻሻ ቦታ እንደምትጥል በጣም እያናደደኝ ነው ማለት ነው እንጂ ሩታ እንደዚህ የምትታሰብ ልጅ አይደለችም ማለት ነው። ምድረ እካካ ማለት ነው እየደረቀ መርካቶ ጫማ አልሸጥም ሲልሽ ማለት ነው፣ ገበያ ሳይኖርሽ እየመጣሽ ሩታንና አብርሽን እየፈለግሽ ማለት ነው። ይህንን ነገር ብንሰራ እኛም እንፈምሳለን። እነሱ እኮ በንጹህ በትክክለኛው መንገድ ስትመጡ እናንተ እንደውም እንደዚህ ተውናችሁ ስሩና እኛ YouTube እንከፍላለን ቢሏችሁ አብርሽና ሩታ more እንኳን እናንተ ጭንቅላታችሁ ቢሰራ እንደዚህ ነገር አይሆንም። የምንሰራው ራሱ በረካ አይሆንልን። በትክክለኛው መንገድ መተን ኦዲየንስን አሳድግ በል ተናገር ብላችሁ አብርሽን ትመክሩት ነበር ማለት ነው። አብርሽ እያሳደጋችሁ እያመጣ እያስተዋወቃችሁ ሚዲያ ላይ ስልክ እንኳን ይዛችሁ record የማታውቁ ማለት ነው። Record እንዴት አድርጎ እያስተማራችሁ ዞራችሁ የእሱን ስጋ የምትበሉት ማለት ነው። አብርሽ እኮ አይበገርም፣ ጀግና ነው፣ ነብር ነው። የማን ልጅ መሰለ? የታደሰ ልጅ እኮ ነው እንዴ! ሚዲያው የሚያንቀጠቅጠው እሱ ነው። ሚዲያው እሱ ከሌለ ማናችንም አንንቀሳቀሰችም፣ ማናችንም ድምጻችን ማውጣት አንችልም ማለት ነው። ሰምተሃል በደንብ ማለት ነው። እና አላችሁ ይሄንን የምታደንቁ ማለት ነው። ይሄ የእሱ የሩታ አጋዥ ነው ብላችሁ ማለት ነው። ከዚህ በፊት አቤላንም ራሱ እንደዚህ እያላችሁ ማለት ነው ሰቅላችሁት ሰቅላችሁት መጨረሻ አቤሊ ሩታን እየሰደበ ሩታን እያዋረደ እንደሆነ መገኘት አለባችሁ። ተው ተመለሱ እባካችሁ ማለት ነው። ያያችሁት ነገር ብቻ ከሩታ ጎን መጥቶ አንድ ሰው ይሄንን ነገር ብሎ ለሩታ ስላላት አትገዙለት፣ አትገፋፉት። ሩታን ገደል እየከቷቷት ነው። እና ሩታ ምን እኔ እንጃ አላቅም እንዴት እንደምታስቡት። ትዳር የመሰለ ነገር የለም። ቢከፋትም ቢደላትም የሚያዋጣት አብርሽ ነው እንጂ እነዚህ የመርካቶ ዱርዬዎች ወይም የተለያየ ሰው እንኪ ብር ሰጥሻለሁ፣ ከፍልሻለሁ፣ ይሄንን ነገር ተውኝ፣ ይሄንን ነገር አስተዋውቂልኝና እኔ ለአንቺ ብር ሰጣታለሁ ቢላት ለዛ ምንም ነገር ሳታውቁ ማይገባችሁ ልጆች ብዙ አላችሁ ማለት ነው። ተረዱ እባካችሁ። ሩታ ሰውን ለማሳደግ ነው። ትክክለኛ ህይወቷ ትክክለኛ ወንድሞቹ አይደሉም። ትሰሙኛላችሁ? እና ይሳቅን ደውላችሁ ወይም ደግሞ ኢንስታግራም ጻፉ ስልክህን ብላችሁ ተቀበሉት። ከዛም በኋላ ደግሞ ይሳቅ ምን እንደሚነግራችሁ ትሰማላችሁ ማለት ነው። እና የሰው ልጅ መጀመሪያ አስቡ እና ይሄ ምኑ ነው የምታግዙት? ትላንትና ራሱ አባት የመሰለ እኔ ያለው እኔ ያለው እኔ እዩልኝ ስሙልኝ እያለ ነበረ ማለት ነው። የመጣ ሁሉ ማለት ነው። እናንተ በቃ አንድ ቃል ለሩታ ጥሩ ነገር ከተናገረ ማለት ነው አይ በቃ ነገም ደግሞ እኮ ትዳሯን በትኝ ይበላት፣ ነገም ደግሞ በህይወትሽ የሆነ ነገር አፍርጭ ይበላት ያላት ሰው ሁሉ አበረታቱ እናንተ ማለት ነው። ተው። ቢያምርባትም ካብርሽ ጋር ነው፣ የምትሞቅም ካብርሽ ጋር ነው ማለት ነው። እና ልጅ የመሰለ ነገር አባትና እናት ማሳደግ ነው ያለባቸው አብርሽና ሩታ ማለት ነው። ወደ ራሳቸው መመለስ አለባቸው እነዚህ ልጆች ማለት ነው። ለሁሉ እየተነገደባቸው በትዳራቸው በህይወታቸው ማንም እየመጣ እየቀለደባቸው እኛ ጎበዝ ጀግና ሂዱበት እያለን ደግሞ ሌላ ስሜት ውስጥ ነው የምንከታቸው። ይሄንን ነገር እንዲወጡ ከፈለጋችሁ ማለት ነው ሩታ የበፊቷ ሩታ የቡታጅራ ሩታ መመለስ ከፈለጋችሁ ሩታዬን አግዟት፣ ከጎኗ ሆኑ። ስታጠፋ ነይ ተመለሽ ይበሏት። ትዳርሽ ይሻልሻል፣ አብርሽ ይሻልሻል። ስንት መከራ እናት አባት የመሰለ ነገር ለዚህ ትዳር ረግጣ ነው የወጣችበት ማለት ነው። ይህን ሁሉ ዋጋ የከፈለችበት ትዳር ዛሬ በዚህ ልጅ የመጣ ንብረት ተካፈይ የሚል ልጅ ከሱ ጋር እኩል ሆናችሁ አዊጅበት ቀጢበት የምትሉ አላችሁ። ተው፣ እንደዚህ ያወጣው የሰው ልጅ ሩታን በትክክል ከወደደቻት ማለት ነው ሩታ ሰላም ደስታዋን ሳቋን እንዲመልስላት ከፈለጋችሁ የድሮ የነበረችበት።